ጤና ይስጥልኝ፣ እንዴት ናችሁ? ይህ Football Pub Tactics ከሰለሞን ጋር ነው። በዛሬው ዕለት የምናየው የኤንዞ ማሬስካን tactics ነው። እንግዲህ ዛሬ የምናየው የኤንዞ ማሬስካን ጀነራል የሆነ ታክቲክ ነው። በዚህ ቦርድ ላይ እንደምታዩት ቼልሲ ሰማያዊው በሰማያዊ ቦርድ በኩል ያለው ነው። የተጋጣሚ ቡድን ደግሞ ይሄ ነጩ ነው። ብዙ ጊዜ ኤንዞ ማሬስካ በ4-2-3-1 formation ነው ተጋጣሚን meet የሚያደርገው። እሱም የኤንዞ ማሬስካ style of play በ deep build up play በመውጣት high press ን እንትን የሚያደርግበት፣ high press ን የሚከላከልበት መንገድ ነው። ቡድኖች ብዙ ጊዜ በ high press እዚህ አካባቢ በሚመጡበት ሰዓት ኤንዞ ማሬስካ በ deep build up play፣ ምክንያቱም በረኛውን እንደ ተጨማሪ ሶስተኛ center back፣ በእነዚህ እንደ ሶስተኛ center back በመጠቀም ከኳስ ብዙ ጊዜ ከሳንቼዝ ነው ወይም ደግሞ አሁን አዲስ የፈረመው በረኛ፣ ከቪያሪያል የፈረመው በረኛ በመጠቀም ከ deep build up play ይሄንን high press አሸንፎ ለመውጣት ይሞክራል ብዙ ጊዜ። እና አሁን የኤንዞ ማሬስካን general tactic የምናይበት መንገድ ምንድነው? የተጋጣሚ ቡድንንም አሰላለፍ ከፋፍለን ነው። አንደኛው 4-3-3 formation፣ አሁን እዚህ ጋር እንደምናየው በ4-3-3 formation ለሚገባ ተጋጣሚ ቡድን ኤንዞ ማሬስካ ታክቲኩ ላይ የሚያደርገው ምንድነው? ብዙ ጊዜ መሀል ሜዳው ላይ ብልጫን ስለመውሰድ ነው የሚያስበው በተደጋጋሚ ማለት ነው። ያም ደግሞ የሚሆነው እንዴት ነው? እዚህ ጋር ማሎ ጉስቶ ይኖራል። እዚህ ጋር ቶሲን አዳራባዮ ወይም ደግሞ ዌስሊ ፎፋናን እናደርጋለን። እዚህ ጋር ደግሞ ሌቪ ኮልዊል ይኖራል። እዚህ ጋር ደግሞ ብዙ ጊዜ ማርክ ኩኩሬያ ነው የሚሰለፈው እና ሊያደርግ የሚሞክረው ምንድነው? ማሎ ጉስቶን እንደ ተጨማሪ midfielder ነው የሚጠቀመው ማለት ነው። እና እዚህ ጋር ሶስት ያደርጋቸዋል ማለት ነው midfielder ኡን። እዚህ ጋር ቶሲን አዳራባዮ ወይም አሌክስ ዲሳሲ ወይም ደግሞ ዌስሊ ፎፋና ይኖራል። ከዛ ሌቪ ኮልዊል ይኖራል። ከዛ ደግሞ ማርክ ኩኩሬያ ይኖራል ማለት ነው። በ build up ከወጣ በኋላ መሀሉ ላይ እንደምናየው የቼልሲ ተጫዋቾች ቁጥር ስንት ይሆናል ማለት ነው? ማሎ ጉስቶ ይኖራል። እዚህ ጋር ኤንዞ ፌርናንዴዝ ይኖራል። እዚህ ጋር ደግሞ ኢኳዶራዊ ተጫዋች ይኖራል ማለት ነው። ከዛ በቁጥር እንደምናየው መሀል ላይ ስንት ይሆናሉ? አንድ፣ ሁለት፣ ሶስት፣ አራት ይሆናሉ እና በ4-3-3 ለገባው ቡድን መሀል ላይ ስንት ይሆናል ማለት ነው? ሶስት midfielder ኦችን ነው ይዘው የሚገባው። ስለዚህ እዚህ ጋር መሀል ላይ ኤንዞ ማሬስካ የቁጥር ብልጫ ይኖረዋል ማለት ነው 4-3-3 ላለበት። እና እዚህ ጋር ብዙ ጊዜ ሞይሴስ ካይሴዶ እዚህ ጋር በማሎ ጉስቶ የሚፈጠረውን ክፍተት እችኛዋን ቦታ እና ወደዚህ horizontally በመሄድ እችን ቦታ ከጥቃት ይከላከላል ማለት ነው። እና ብዙ ጊዜ የኤንዞ ማሬስካ style ምንድነው? መሀል ሜዳ ላይ ተጫዋቾችን በቁጥር መብለጥ ነው። ይሄ 4-3-3 ለምንለው formation ነው። የተጋጣሚ ቡድን ደግሞ በ4-4-2 አቀራረብ ሲቀርብ ኤንዞ ማሬስካ ብዙ ጊዜ የሚያደርገው ምንድን ነው? በ4-4-2 ሲቀርብ ብዙ ጊዜ የ4-4-2 formation ያው እንደዚህ ነው የሚሆነው። መሀል ላይ ሁለት ተጫዋቾች ነው የሚኖረው። ኤንዞ ማሬስካ በ4-2-3-1 ይቀጥልና እዚህ ጋር ማሎ ጉስቶ እንዳለ ይሆናል። ኤንዞ ፌርናንዴዝ ይኖራል፣ ሞይሴስ ካይሴዶ አለ ማለት ነው። ስለዚህ እነዚህ ሁለቱ ቁጥር ያላቸው፣ ሁለት ቁጥር ያለው የ4-4-2 የመሃል ሜዳ ክፍልን ድጋሚ በስንት beat ያደርገዋል ማለት ነው? በሶስት ተጫዋቾች ማለት ነው። ኮል ፓልመር፣ ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ ማለት ነው። Still እዚህ ጋር አሁን መሃል ሜዳው ላይ በቁጥር ብልጫ ነው። ነገር ግን እዚህ ጋር የ4-4-2 formation ላይ ደግሞ ትልቁ advantage ምንድነው? ሁለቱ የሚገቡት የተጋጣሚ ቡድን አጥቂዎች በጣም ሁለቱን የመሃል ክፍል ያሉትን፣ መሃል ክፍል ላይ የሚገቡትን ማለትም ሌቪ ኮልዊል እና አሌክስ ዲሳሲን ፕሬስ ያደርጓቸዋል። ይሄ ብዙ ጊዜ የኤንዞ ማሬስካ ቡድን በተጋጣሚ ፕሬስ በሚደረግበት ሰዓት የሚቸገረው ነው ማለት ነው። ስለዚህ በ4-4-2 ለሚቀርብ የቡድን አቀራረብ ኤንዞ ማሬስካ ተጨማሪ እንደ ሶስተኛ center back ሞይስስ ካይሴዶን ይጠቀማል ማለት ነው። ሞይስስ ካይሴዶን በሚጠቀምበት ሰዓት እዚህ ጋር danger zone ወይም ደግሞ attacking third የምንለው የሜዳው ሶስተኛ ክፍል ማለት ነው። ይሄ attacking third ነው። ይሄ middle third ነው። ይሄ ደግሞ ለተጋጣሚ defensive third ነው ማለት ነው። Attacking third ላይ በሚመጡበት ሰዓት ድጋሚ ሞይስስ ካይሴዶ መሀል ላይ በመግባት ሶስት ሆነው ነው ይከላከላሉ። አሁን ያየነው የ4-4-2 formation ነው እና generally ኤንዞ ማሬስካ መሀል ላይ በሚኖር የቁጥር ብልጫ ያምናል። በተጨማሪ ደግሞ style of play ው ምንድነው? በ deep build up ላይ በመነሳት high press ን beat በማድረግ ለመጠቀም የሚፈልግ አሰልጣኝ ነው። Positional play ው ብዙ ጊዜ symmetrical ነው እና በዚህ symmetrical positional play ተጋጣሚ beat ለማድረግ ይሞክራል ብዙ ጊዜ ማለት ነው። ሌላው ደግሞ በ3-5-2 አቀራረብ ለሚቀርቡ የቡድኖች ማለት ለምሳሌ 3-5-2 ባይሆንም የጋርዲዮላው 4-3-3 አለ። የጋርዲዮላው ሲቲ ማለት ነው። የጋርዲዮላው ሲቲ 4-3-3 ነው። ነገር ግን በጨዋታ እይታ ስንመለከተው ወደ 3-4-3 ብዙ ጊዜ እየተቀየረ ይመጣል ማለት ነው። ይህ ደግሞ ኤንዞ ማሬስካ ለዚህ 3-4-3 formation፣ ምክንያቱም የጋርዲዮላው ሲቲ በ formation 4-3-3 ይግባ እንጂ ይሄ የግራውን ክፍል ተከላካይ ማለትም ጋቫርዲዮልን እንደ ተጨማሪ የመሃል ሜዳ ክፍል ተጫዋች አድርጎ ይመጣል ማለት ነው። በዚህም እንቅስቃሴ የጋርዲዮላ ቡድን ወደ 3-2-1-4 ወደሚመስል ቅርጽ ይመጣል ማለት ነው። ምክንያቱም እዚህ ጋር የምናገኛቸው center back ኦች ሮድሪ ካለ ሮድሪን ከዚህ ጋር ጋቫርዲዮል መጥቶ ያግዘዋል ማለት ነው። ይህንን በተደጋጋሚ በዚህ በኩልም ሪኮ ሉዊስ የሚተገብረው ይሆናል ማለት ነው። ይሄ በወጥ በአጠቃላይ ጨዋታ ክፍለ ጊዜ ላይ የምናየው ነው በ90 ደቂቃው ማለት ነው። ነገር ግን ኤንዞ ማሬስካ ለዚህ አቀራረብ ያለው ምላሽ ምንድን ነው? እዚህ ጋር እንደምናየው የጋርዲዮላው የመሀል ክፍል ወደ አምስት ይሆናል ማለት ነው። ኤንዞ ማሬስካ የዚህን የመሀል ብልጫ የሚወስድበት ሌላው የ tactical view ምንድን ነው? እዚህ ጋር እንዳልነው ማሎ ጉስቶ ተጨማሪ የሆነ የመሀል ክፍል ተጫዋች ይሆናል ማለት ነው። የመሀል ክፍል ተጫዋች ይሆናል። ከዛ ደግሞ እዚህ ጋር ማርክ ኩኩሬያ አለ ማለት ነው። ማርክ ኩኩሬያ የተለየ ሚና ይሰጠውና wide area ውን ብቻ የሚጠቀም full back ሳይሆን ወደ መሀል እየገባ ልክ እንደ ማሎ ጉስቶ ይሄንን በጨዋታ እንቅስቃሴ፣ ምክንያቱም ኳስ እዚህ ጋር በ build up በሚጀምርበት ሰዓት ማሎ ጉስቶ ይገባል። ሌላ ደግሞ ኳስ በ build up በዚህ በኩል በሌቪ ኮልዊል በኩል በሚጀምርበት ሰዓት ማርክ ኩኩሬያ ይገባል ማለት ነው። ስለዚህ እዚህ ጋር እንደምናየው ከጋርዲዮላው የመሀል ክፍል፣ ከጋርዲዮላ ሲቲ የመሀል ክፍል ጋር የኤንዞ ማሬስካን የመሀል ክፍል ስናይ ስንት ይሆናል ማለት ነው? 1፣ 2፣ 3፣ 4፣ 5፣ 6፣ እዚህ ጋር 1፣ 2፣ 3፣ 4፣ 5 ይሆናል ማለት ነው። ስለዚህ ብዙ ጊዜ ኤንዞ ማሬስካ የመሀል ሜዳውን ክፍል በቁጥር ምንበልጥ ከሆነ ጨዋታዎችን እናሸንፋለን፣ positional play ም የተሻለ ነው ብሎ ስለሚያስብ በ3-5-2ም እንደዚህ አይነት ሀሳባቸውን ይተገብራሉ ብዙ ጊዜ ማለት ነው። ነገር ግን ኤንዞ ሀሳባቸው አሁን ላይ እየሰመረ ነው ወይ ወደሚለው ስንመጣ ከ pre-season ጀምሮ የኤንዞ ማሬስካን ቡድን አይተናል። በጣም ቼልሲ እንደምናውቀው ብዙ ጊዜ የተጫዋች ችግር የለበትም። ወደ ከ1 ቢሊዮን ፓውንድ በላይ ነው ለተጫዋቾች ያወጣው ማለት ነው። በአዲሱ co-owner ስር ማለት ነው። በቶድ ቦሆሊ እና በ co-owner ኣቸው ስር ማለት ነው። እና እንደምናየው እዚህ ጋር ማሎ ጉስቶን መጠቀም በሚፈልግበት ሰዓት ማሎ ጉስቶን ያስገባል። ካልሆነ ደግሞ አሌክስ ዲሳሲን እንደ ቀኝ center back አድርጎ ይገባል ማለት ነው። የተጫዋቾች ምንም ችግር ስለሌለበት አሁን ደግሞ በዛ ላይ የ attacking ክፍሉ ላይ የሚያግዘው ጄደን ሳንቾንም ስለጨመረ በሁለት inverted የ winger ተጫዋቾች ቡድኑ build up play ኡን እያሻሻለ እያሻሻለ ከጊዜ ወደ ጊዜ እያሻሻለ የመጣ ቡድን ነው እና አሁን ላይ የኤንዞ ማሬስካ tactical style ወደ እየሰመረ ነው ማለት ነው። ወደ ውጤቱን ወደ ማየቱ ነው ማለት ነው እየመጣ ያለው። ነገር ግን አሁንም ብዙ clean sheet ኦች የሉትም ይሄ ቡድን። ለምሳሌ ሁለት ጎል ተቆጥሮበታል ባለፈው። ከዛ በፊት ባለው ጨዋታ እንደዛ ከ clean sheet ጋር። ይሄ ማለት ምንድነው? በጣም risk ይወስዳል ማለት ነው። High press ን የሚከላከልበት ዋነኛው መፍትሄ ምንድነው? በ deep build up play። Deep build up play ማለት እዚህ ጋር ሌቪ ኮልዊል አለ፣ እዚህ ጋር አሌክስ ዲዛዚ or ቼልሲ አንዱን የሚያሰልፈው የቀኝ center back አለ ማለት ነው። ስለዚህ ሳንቼዝ ከነዚህ ጋር እንደ ሶስተኛ center back ነው የሚሆነው። ስለዚህ እዚህ ጋር የሚወስዱትን risk ወስደው ለመውጣት ነው የሚሞክሩት። በዚህ risk መሀል ደግሞ እንደነ ሊቨርፑል አይነት በጣም high press ን በ4-2-4 ከ gegenpressing ን ከፍ ያለ pressing፣ አሁን ለምሳሌ ከክሎፕ አርኔ ስሎት የጨመሩት የ pressing style አለ፣ ከዲያጎ ጆታ የሚጀምር ማለት ነው። እንደዚህ አይነት ቡድኖች ሲመጡ የመቸገር ነገር ይታያል። ነገር ግን እስካሁን ባለው የኤንዞ ማሬስካ ቡድን በዚህ tactical play ቡድናቸው እየሰመረ ነው ወደ ማለቱ ያመዝናል ማለት ነው። ውድ ተመልካቾቻችን፣ ለዛሬው የያዝኩላችሁ የኤንዞ ማሬስካ tactics ይህን ይመስል ነበረ። በሌላ በቀጣይ ፕሮግራም እስከምንገናኝ ቻው።